የተሳሳተ ንቃተ ህሊና ብለን የምንለው አንደኛው self consciousness፣ የኃጢአት ንቃተ ህሊና አለ። ሰው ሊስት ይችላል። ሲስት ግን Christ consciousness ሆኖ ሊስት ይችላል። ወዲያው የመመለስ tendency አለ። ነገ ከሲኦል ሲኦል እገባለሁ ብሎ የሚፈራ ክርስቲያን አለ። ለምን? ከሚማረው ከሚሰማው።
አሁን ደግሞ የጽድቅ ባሪያዎች ሆነናል። አሁን የጽድቅ ባሪያ ስንሆን ደግሞ ከኃጢአት free ነን። We are freed። ከኃጢአት አርነት ወጥታችኋል። ከኃጢአት አርነት ወጥታችሁ ለጽድቅ ተገዛችሁ።
እርግማን የለብህም ስትለው እንዲህ አለብኝ የዘር ማንዘር ብሎ ከቆጠረ እኮ ባይኖር እንኳን ይስባል። አሁንም በክርስቶስ ካለ ህን ጠብቅ፣ የህይወት መውጫ ከእርሱ ነው። አርነት ወጥተናል ማለት። ሰላም የተወደዳችሁ የፌዝ ሚዲያ ተመልካቾቻችን፣ ባለፈው ሳምንት አዲስ ርዕስ ጀምረን ነበረ፣ ለክርስቶስ ንቁ መሆን የሚል። በዛ ሀሳብ ስር ለክርስቶስ ንቁ መሆን ማለት ምን ማለት ነው እያልን ብዙ ሀሳብ ተነጋግረናል። ዛሬም Apostle ፍፄ ያለ፣ ፓስተር አሌክስ አብረን ያንን ውይይት እንቀጥላለን። ባለፈው ሳምንትም አንድ ነገር ብለናችሁ ነበር። ትክክለኛ የሆነ ንቃት እንዳለ ሁሉ ትክክለኛ ደግሞ ያልሆነ ንቃት አለ እና እስቲ ዛሬ ደግሞ አተኩረን ትክክለኛ ያልሆኑ ንቃቶች የምንላቸው ምንድን ናቸው የሚለውን እነሱ ጋር እኔ ባለፈው ሳምንት አንድ ነገር ጠቆም አድርገን ነበር ፓስተር አሌክስ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል እና በክርስቶስ ከሆነ አዲስ ፍጥረት ለአዲስ ፍጥረት ይነቃል ማለት ነው እንጂ ለሌላ ነገር አይነቃም እያለ ነው። እንዲሁም ሮሜ 8 ቁጥር 1ና 2 ላይ አሁን እንግዲህ በክርስቶስ ላሉት አሁን ኩነኔ የለባቸውም ይላል። አሁን በክርስቶስ ከሆንን ለኩነኔ ወይም ለበደል አንነቃም ማለት ነው። አሁን guilty conscience የሚባለው ነገር፣ sin conscience የሚባለው ነገር እኛ ላይ አይሰራም ማለት ነው። ቁጥር 2 ወረድ ብሎ ምን ይላል? በክርስቶስ ኢየሱስ ያለው ይላል። አሁንም in Christ ነው የሚለው። በክርስቶስ ኢየሱስ ያለው የህይወት መንፈስ ሕግ ከሞትና ከኃጢአት ሕግ አርነት አውጥቶናል ይላል እና አሁንም በክርስቶስ ካለ ከኃጢአትና ከሞት ሕግ አርነት ወጥተናል ማለት። ስለዚህ እነዚህ ትክክለኛ ያልሆኑ ንቃቶች ምንድን ናቸው የሚለውን እናያለን። ደግሞ ለምን ስንነቃ ነው ለሌላ ነገር መንቃት የማንችለው? አንዱ ለአንድ ነገር ሰው መቼስ ይነቃል። ስለዚህ ለየትኛው እንንቃ የሚለው እስቲ አንድ ጥቅስ እንደው ለመነሻ እንዲሆነን አንደኛ ቆሮንቶስ ምዕራፍ 15 ቁጥር 34 ደስ የሚል ቃል አለ፣ የምንወደው ቃል፣ በጽድቅ ንቁ ይላል፣
Wonderful. Praise God.
ኃጢአትንም አትስሩ፣ እግዚአብሔርን የማያውቁ አሉና አሳፍራችሁ ዘንድ ይህን እላለሁ ይላል እና በጽድቅ ንቁ ይላል። Awake መሆን ለጽድቅ እንድንነቃ እንግዲህ ያሳስበናል። አሁን ለጽድቅ የሚነቃ ለኃጢአት አይነቃም ማለት ነው። እስቲ እነዚህን ነገሮችን ዘርዝራቸው፣ ሌሎች ትክክለኛ ያልሆኑ ንቃተ ህሊናዎች የምትሏቸውን እናንተም እስቲ እያወጣን ለአማኞችም በቃ በዚህኛው ከነቃ ለዚህ መንቃት የለብንም የሚል በደንብ ባለፈውም ሳምንት እንደደረደር ነው ከትምህርት ስለሚጀምር ንጹህ ትምህርትን እየደረደርን እንድንሄድ እላለሁ። እስቲ ትክክለኛ ያልሆኑ ንቃቶች የምንላቸው እስቲ ምን ምን አሁን እንደ ልክ ለኃጢአት እንደምንለው ለኃጢአት
ጥሩ ነው። አሁን እንደውም አሁን ከጠቀስከው ብነሳ እንደውም ጥሩ ነው። አንድ ሰው ለአንድ ነገር ነቃ ማለት ለተቃራኒው ነገር አይነቃም ማለት ነው። ወይም የተቃራኒው ሀሳብ አይገዛውም። በአንድ ነገር ላይ የነቃ ሰው አይምሮ ለዛ ነገር፣ አሁን ለምሳሌ ለጤንነት የነቃ ሰው፣ የጤንነት እውቀት ያለው፣ በጤንነት መኖር፣ በክርስቶስ ኢየሱስ መቁሰል፣ በክርስቶስ ኢየሱስ ሸክማችንን ደዌያችንን መሸከም፣ ኃጢአታችንን ህመማችንን ሁሉ መሸከም መቀበል፣ ጤንነት እኛ ጋር መጥቷል፣ በመገረፉ ቁስል ተፈውሰናል ለሚለው ለመፈወሱ የነቃ ሰው ለደዌ ወይም ለበሽታ የነቃ አይሆንም። ለአንድ ነገር ከነቃ ለተቃራኒ ነገር አይነቃ። አሁን የተናገርካት ደስ ብሎኛል። በጽድቅ ንቁ። አሁን የጽድቅ ንቃተ ህሊና ይኑራችሁ። አሁን ለጽድቅ የነቃ ሰው ለኃጢአት አይነቃም። በቃ ለኃጢአት አይነቃም። ንቃተ ህሊናችን የጽድቅ የሚሆነው በክርስቶስ፣ ያው ርዕሳችንም ዋናው በክርስቶስ ወይም የክርስቶስ ንቃተ ህሊና እንዲኖር ነው። የክርስቶስ ንቃተ ህሊና፣ ለክርስቶስ መንቃት። ስለዚህ ክርስቶስ ኃጢአታችንን ከወሰደው፣ ክርስቶስ ኃጢአታችንን በእንጨት ላይ ተሸከመ ይላል አንደኛ ጴጥሮስ 2:24 ላይ። ኃጢአታችንን፣ ኃጢአቱን አይልም፣ ኃጢአትንም አይልም፣ ኃጢአታችንን የእኛን ኃጢአት ከወሰደልን፣ አብም ስለኛ እርሱን ኃጢአት ስለኛ ኃጢአት ካደረገው እኛ ጋር ምን እንዲደርስ ነው? አሁን አማኞች እኛ ጋር ምን እንዲደርስ፣ ይሄ ሁለተኛ ቆሮንቶስ 5:21 እኛ በእርሱ ሆነን በእርሱ።
በክርስቶስ አሁንም ለክርስቶስ መንቃት ማለት ነው። እኔ በእርሱ ነኝ ወይ? እኔ በክርስቶስ ነኝ ወይ? በክርስቶስ ከሆንኩበት ሰዓት ጀምሮ ክርስቶስ ስለ እኔ ኃጢአቴን ወስዶታል። በቃ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። ክርስቶስን ኃጢአት ካደረገው እኛ በእርሱ በመሆን የእግዚአብሔር ጽድቅ እንድንሆን። አሁን ለየትኛው እንንቃ? ለኃጢአት እንንቃ? በፊት ለነበርንበት፣ በፊት ታስረንበት ለነበርንበት፣ በፊት ባሪያ አድርጎን ለነበረበት ኃጢአት ለእርሱ እዛው እየነቃን እንቀጥል። አሁን የኃጢአት ትምህርት ካለ ሁልጊዜ ለኃጢአት የሚያነቃ ትምህርት ካለ ሰው አሁንም ለዛ ለሚገዛለት ነገር ባሪያ ነው፣ ለሚታዘዝለት ነገር ባሪያ ነው። አሁንም የኃጢአት ትምህርት ሁሌ ኃጢአተኛ ነህ፣ አሁንም ኃጢአት አለብህ፣ አሁንም በኃጢአት አላችሁ ምናምን ካልናቸው ክርስቶስ አልተነሳም። ክርስቶስ ካልተነሳ እኮ አሁንም በኃጢአት አላችሁ አለ። አሁን ከክርስቶስ መነሳት በኋላ ክርስቶስ እኛን ስለማጽደቅ ከሙታን ከተነሳ በኋላ ያው ሮሜ 4 23 እና 24 እና 25 ይሄን ስለሚናገር እኛን ስለማጽደቅም ከሙታን የተነሳውን ይላል። ስለዚህ ክርስቶስ ኢየሱስ ስለ በደላችን አልፎ ተሰጠ፣ እኛን ስለማጽደቅ ደግሞ ከሙታን ተነሳ። ክርስቶስ ከሙታን ከተነሳ በኋላ አማኞች ማሰብ ያለባቸው የጽድቅ ንቃተ ህሊና ሊኖራቸው ይገባል። እኔ ጻድቅ ነኝ፣ በክርስቶስ በማመን ጽድቅ ወደ እኔ መጥቷል። የጽድቅ identity ተቀብያለሁ፣ የጽድቅን nature ተካፍያለሁ። ኃጢአተኛ አሁን አይደለሁም። በፊት ነበርኩ፣ በአዳም እያለሁ ኃጢአተኛ ነበርኩ። አሁን በክርስቶስ በመሆን ደግሞ ጻድቅ ሆኛለሁ የሚል የጽድቅ ንቃተ ህሊና ቅዱሳን ሊኖራቸው የሚችለው የጽድቅን ትምህርት ከተማሩ ነው። ለምን ይሄ ሮሜውን ባነበው ደስ ይለኛል። እሷን part ብቻ ሮሜ 6 በጣም ወሳኝ ናት፣ ትገልጽልናለች። እና ከ14 ጀምሮ ዝም ብዬ ብነካው ኃጢአት አይገዛችሁምና አሁን ኃጢአት የማይገዛው ማንነት ተፈጥሯል ማለት ነው። ከጸጋ በታች ስለሆነ አሁን ህግ ከህግ በታች ስላልሆነ እና ምን አለ? ኃጢአት አይገዛችሁምና ከጸጋ በታች እንጂ ከህግ በታች አይደላችሁምና። እንግዲህ ምን ይሁን? ከጸጋ በታች እንጂ ከህግ በታች ስላይደለን ኃጢአት እንስራን? አይደለም። ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን? ወይም ለሞት የኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች የትኛው ነን ነው? ሁለት እኮ ነው። ወይም እያለ ነው፣ እየከፈለ ነው። ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ከተሰጣችሁለት ለትምህርት አይነት፣ አየህ፣ ትምህርት ነው፣ የትምህርት አይነት ለተሰጣችሁለት ለትምህርት አይነት ከልባችሁ ስለታዘዛችሁ አሁን ከኃጢአት አርነት ወጥታችሁ፣ አሁን ወጥተናል ወይ ነው፣ ከኃጢአት አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን።
ወሳኝ ነው የተሰጠለት። አሜን።
ስለ ስጋችሁ ድካም ሰው እንደ ሰው ልማድ እላለሁ ብልቶቻችሁ አመፃ ሊያደርጉ ለርኩሰትና ለአመፃ ባሪያዎች አድርጋችሁ እንዳቀረባችሁ በፊት እንደዚሁ ብልቶቻችሁ ሊቀደሱ ለጽድቅ ባሪያዎች አድርጋችሁ አሁን አቅርቡ ይልና 20 ላይ መፈልጋት እሷ ነው። የኃጢአት ባሪያዎች ሳላችሁ ከጽድቅ ነፃ ነበራችሁ አለ።
Past tense.
በፊት የኃጢአት ባሪያዎች በነበራችሁበት ጊዜ ከጽድቅ ነፃ ነበራችሁ። ጽድቅ የሚባል አንተ ጋር የለም። የኃጢአት ባሪያ በነበርክበት ጊዜ። አሁን ደግሞ የጽድቅ ባሪያዎች ሆነናል። አሁን የጽድቅ ባሪያ ስንሆን ደግሞ ከኃጢአት free ነን።
ነፃ
We are freed። አሁን ይሄ ለኃጢአት ባሪያ በነበርንበት ጊዜ ለጽድቅ free ነበርን። ጽድቅ እኛን አይነካካንም ነበር። ኃጢአተኞች ነበርን። የፈለገ የምናደርጋቸው መልካም ስራዎቻችን ሁሉ ጻድቅ አያስብሉንም ነበር። ከእጅ ስራችን ስለማይመጣ ማንነታችን በክርስቶስ ስራ ስለሆነ ማንነታችንን ያገኘ ነው። ክርስቶስ ስለኛ ኃጢአት በመሆን፣ ክርስቶስ ስለኛ በሰራው፣ ክርስቶስ ስለኛ በፈጸመው ሕግን ለእኛ ጽድቅ እንዲሁ በእምነት የምንቀበለው identity ሆነልን። ስለዚህ አሁን የጽድቅ ንቃተ ህሊና ነው ያለኝ ወይስ የኃጢአት? ሁሌ ኃጢአተኛ ኃጢአተኛ፣ እኔ መቼ ነው ከዚህ መውጣው? ገና ነፃ አውጪ የምጠብቅ ከሆነ ሁሌ ከዚህ ማን ይለየኛል የሚለው ሮሜ 7። ሰው እኮ ሮሜ 8ን ስለማያውቅ ሮሜ 7 ላይ ቆሟል። ሮሜ 8 ላይ ሲመጣ ግን አሁን ቅድም ያልከው እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው። አሁን የክርስቶስ ንቃተ ህሊና ከኩነኔ ነፃ፣ ከኃጢአት ነፃ ያደርገናል። እና የጽድቅ ንቃተ ህሊና ቅዱሳኖች እንዲኖራቸው የግድ ክርስቶስን ወይም ክርስቶስ የሰራውን ስራ ማወቅ ይኖርባቸዋል ማለት ፈልጌ ነው።
Apostle።
አዎ፣ የሚገርም ነው። ባለፈው ሳምንት ስናወራ በተለይ consciousness ይሄ ክርስቶስን ለክርስቶስ የነቃ ህሊና ለማሳደግ ወይም develop ለማድረግ የክርስቶስን ትምህርት መማር አለብን። ሰው ከሚሰማው ከሚማረው አንጻር ነው ንቃት ህሊናው የሚቀረጸው። እና off record ስናወራ ነበር እና ከትምህርት በጉባኤ በመማር ብቻ አይደለም፣ አንዳንድ ጊዜ አዋዋላችንም ይወስናል።
እውነት ነው።
Environment ማለት ነው። Environment የምንለው ማለት ነው፣ ማለት የምንኖርበት ከባቢ ማለት ነው ይወስነዋል። አሁን መምረጥ አለብን። ሰው ሁለት ሶስተኛው ደግሞ association፣ ከማን ጋር፣ ማን ነው ባልንጀራችን?
Association፣
አሁን እኮ ያነበብከው ቃል ላይ አንደኛ ቆሮንቶስ ምዕራፍ 15 ላይ ቁጥር 33 ላይ ምንድን ነው የሚለው? አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋል።
ያያይዘዋል።
ያጠፋል። By the way ሰው አንተ ከአንድ ሰው ጋር ረጅም ጊዜ ከዋልክ እሱን ሆነህ ትገኛለህ። ሳታስበው ከአፍህ እሱ የሚናገረውን የሰላምታ አይነት፣ የንግግር አይነት ወርሰህ ትገኛለህ። Association በጣም powerful። ከማን ጋር እንደምንውል ማወቅ አለብን። ምን እንደምንሰማ ማወቅ አለብን። የት እንደምንውል ማወቅ አለብን። ውሏችን ክርስቶስ፣ ንግግራችንም ክርስቶስ ከሆነ በክርስቶስ የነቃ ማንነት ይኖረናል። This is very important አለ ሰዎች አሁን እዚህ ትውላለህ፣ ከክርስቲያን ጋር ትውላለህ፣ ክርስቶስን ከሚናገሩ በክርስቶስ የነቁ ሰዎች ጋር ትውላለህ። ነገ ደግሞ ሄደህ ከሌላ ጋር ትውላለህ። ሳታስበው ይበረዛል። Unconsciously ያንን ሆነህ ትገኛለህ። ተማርክ ማለት ነው። ደቀ መዝሙር ሆንክ ማለት ነው። እና እዚህ ጋር ይላል አትሳቱ፣ ክፉ ባልንጀራ መልካሙን ምክንያት ከዛ በጽድቅ ንቁ ኃጢአትንም አትስሩ የሚለው ክፉ ባልንጀርነትንም wrong የሆነ association ንም aware ሁን ነው። ስለዚህ ከቁጭ ብሎ ከመማር ብቻ አይደለም እና አሁን ከ association የምን develop የምናደርጋቸው በክርስቲያን ቤት ውስጥ አንደኛው teaching ነው። ሰዎችን አሁን የተለያየ self consciousness አለ። ይሄ self consciousness የምንለው ምንድነው? ለአንተ ያለህ ለስጋዊ ማንነት ማለት ነው። Paul address ያደረገው ማለት ነው። እስከዛሬ ማንንም በስጋ አውቀን እኮ ከዚህ በኋላ አናውቀውም።
አናውቀውም ነው። ወሳኝ።
የ self consciousness identity ያችን Christ እንደሆነ ማወቅ አለብን። ስለዚህ self consciousness ሲኖረን ይሄ ራስን በተለየ በስጋዊ ማንነት ራሳችንን የምንገምት ከሆነ፣ conscious ከሆነ፣ ለስጋዊ ማንነታችን conscious ይሆናሉ ብዙ ክርስቲያኖች፣ በዛ ይቸገራሉ። እኚህ wrong consciousness ኦች ምን ናቸው? ይሄ የተሳሳተ ንቃተ ህሊና ብለን የምንለው አንደኛው self consciousness። ስለዚህ ስለ ስጋዊ ማንነት የሚናገር ሃይማኖት ሊሆን ይችላል፣ ቤተሰብ ሊሆን፣ ዘርህ ሊሆን ይችላል። እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ ጉራጌ ነኝ ብለህ አሁን አንዳንዶች social media ላይ ድንገት ብቅ ያለ ተደብቆ የነበረ ባለው የሰሞኑ ግጭት ብቅ ያለ wrong የሆነ self consciousness ማንነታቸው በዘር ለይተው ከክርስቶስ ማንነት በላይ ያገነኑ ሰዎችን ብቅ ብቅ ሲሉ የምታዘቧቸዋል። It's dangerous ማለት ነው። አሁን ጳውሎስ አንደኛ ቆሮንቶስ ምዕራፍ 3 ላይ ሲናገር ሕፃናት ናችሁ ይላል፣ ገና ስጋውያን ናችሁ ይላል። ስለዚህ ሁሉ ነገር የምትፈርጁት በስጋ ነው አለ። ሁሉ ነገር ስለዚህ እናንተ ገና ሕፃናት ናችሁ አለ። በመካከላችሁ መለያየት አለ አለ። ይሄ የሕፃንነት ይሄ self consciousness የምንለው። ሌላው sin consciousness የኃጢአት ንቃተ ህሊና አለ። ቅድም በደንብ አሌክስሻ አስቀምጦታል። ሰዎች ሁልጊዜ ድንጉጥ ናቸው። ኃጢአት ሰርቼ እንደሆነ ኃጢአት አስተማሪው የሚያስተምራቸው ምንድን ነው? አንተ ኃጢአተኛ ነህ፣ በቃ ተጨቁነው ለኃጢአት ብቻ ነቅተው እያሉ እየደነገጡ ይኖራሉ። ለምን ለጽድቅ አናነቃቸው? ሰው ሊስት ይችላል። ሲስት ግን Christ consciousness ሆኖ ሊስት ይችላል። ወዲያው የመመለስ tendency አለ። ምክንያቱም ከኃጢአት በታች አይደለንም።
በጣም ደስ
አንዳንዱ ደግሞ ለእግዚአብሔር የሲኦል consciousness ነው የሚኖረው፣ ሲኦል እንዳይገባ ነው። ለምን የሚማረው እሱን ነው። ሲኦልን እንደ እንትን ስላስቀመጡለት እንዳልገባ ይላል። ክርስቲያን ሆኖ በልሳን እየጸለየ የሚኖረው ሲኦል እንዳይገባ ነው። ሲኦል conscious የሆነ ሰው አለ።
ይገርም።
እኛ ስለ ሲኦል ምን አገባን? እኛ እኮ አሁን እኮ በአብ ቀኝ ተቀምጠናል። ያለቀ ይሰንዳዴ። ስለዚህ ሲኦል እንዳይገባ አሁን ብትሞት የት ትሄዳለህ? እኔ አላውቅም፣ እግዚአብሔር ያውቃል ይላል። የሚኖረው ግን ሲኦል እንዳይገባ ነው። ሰውዬው conscious ስለሆነ ነው። አየህ፣ በክርስቶስ ያገኘነውን የሰማይ ስፍራ ከእርሱ ጋር አስቀመጠናል። ርስትን ተቀበልን ይላል። በሰማይ እግዚአብሔር already እኮ ገብተናል። አገራችን በሰማይ ነው። License አግኝተናል። ቪዛው ተመቶልናል። ነገ ከሲኦል ሲኦል እገባለሁ ብሎ የሚፈራ ክርስቲያን አለ። ለምን? ከሚማረው ከሚሰማው ወይም associate ከሚያደርገው። አንዳንድ ሰዎችን በጣም ስለምታከብራቸው የሚሉትን ዝም ብለህ ብለህ ትሰማለህ። በዓለም በሃይማኖት ቤት ውስጥ ትልቅ ስም ስላላቸው የሚሉት ነገር ልክ ነው ብለህ ትከራከራለህ። No፣ እንደ እግዚአብሔር ቃል ነው። በክርስቶስ ነው የምንመዝነው። ማንም ይሁን። አንዳንዱ የእግዚአብሔር ቁጣ consciousness ነው። በቃ እግዚአብሔር እንዳይቆጣኝ ብሎ ነው የሚኖረው። እግዚአብሔር ይቀስፈኛል ብሎ የሚኖረው ይሄ consciousness ታያለህ። የበሽታ consciousness አለ። የ failure consciousness አለ። ውድቀት፣ በቃ ውድቀትን ያስባል። ከውድቀት በላይ እንደተደረገ የእርግማን consciousness እንዳይረግመኝ እንዳልረገም ብሎ የሚያስብ። ስለዚህ እነዚህ ሁሉ የትምህርት ውጤት ናቸው። Plus የ association ውጤት ናቸው። Plus environment ውጤቶች ናቸው። ስለዚህ የሰው environment Christ መሆን አለበት። Association ኣችን በክርስቶስ መሆን አለበት እንዳለው አይደለን? ትምህርታችንም ክርስቶስ መሆን አለበት።
Powerful። አይ አሁን apostle ስትናገር በጣም ነው ደስ ያለኝ። አሁን ለምሳሌ እርግማን እኮ የትምህርት ውጤት ነው ማለት የሰማኸው ነው። የህግ እርግማን አይደል እንደ የሚለው ራሱ እኮ እንደ ህጉ እርግማን እኮ ነው ይደርስ መጽሐፍ ቅዱስ ላይ። ግን ክርስቶስ ደግሞ ከህግ እርግማን ዋጀን ይላል። የትኛው ነው አሁን? የትኛው ነው የነቃ ነው? ለተዋጀንበት ነው የነቃ ነው ወይስ ለዛኛው ነው የነቃ ነው? ስለዚህ አሁንስ እርግማን አንዳንዴ እኮ እርግማን የሌለበትንም ለእርግማን ካነቃኸው ይስባል እኮ፣ ይስባል። ልክ እንደ ማግኔት እንደ ይስባል። አዎ፣ ማለት አንዳንዴ እርግማን የለብህም ስትለው እንዲህ አለብኝ የዘር ማንዘር ብሎ ከቆጠረ እኮ ባይኖር እንኳን ይስባል። ሰው አንድ ነገር ላንሳ እዚህ ጋር በጣም ከሚገርመኝ ነገር መጽሐፍ ቅዱስ ሲናገር ሰው በልቡ እንዳሰበ አይደል እንዲሁ ነውና ይላል። ሰው በልቡ የሚያስበውን ሀሳብ ነው። ግን የሚመስለው እግዚአብሔር እንዳሰበልኝ ነው ምኖረው ብሎ ይኖራል። ሰዎች በሚሉትም እነሱ እንዳሰቡት ይመስለዋል። ሰው ግን የምትኖረው አንተ እንዳሰብከው ነው። እግዚአብሔር እንዳሰበልህ ለምሳሌ አዳምን ይህን ብትበላ በህይወት ትኖራለህ አለው። የህይወት ዛፍን መልካምና ክፉን ደግሞ የሚያሳውቀውን ዛፍ ደግሞ ከሱ ብትበላ ሞትን ትሞታለህ ብሎ ነገረው። አሁን እግዚአብሔር ምንም አሳወቀው እንጂ በል እንዳትበላ እያለ አፉን አይዝም። ከዛ አዳም በምርጫው ነው የሚኖረው። ከዛ ምርጫው ነው የሱሱ ማለት እንዳሰበው ነው እንደዛው የሚሆነው፣ እንደበላው አይነት ነው እንደዛው የሚሆነው አይደለ? ምግብ ይሄኛው መብላት ሁለቱም ምግብ ናቸው፣ ግን ይሄን ብትበላ ነው በህይወት። አሁንም እኮ መንፈሳዊ ነገር የምንበላውን ምግብ መምረጥ አለብን። ምግብ ብቻ ስለሆነ አይበላም። ምግብ ብቻ ማለት መጽሐፍ ቅዱስ ተከፍቶ አንዳንዴ ስለተማርክ ኦ የሚገርም ነው ብለህ አታስገባም አይደለ? በደንብ መጀመሪያ እኛ አፋችንን ገጥመን አይናችንን ከፍተን ምን እንደሆነ አጥርተን ለሚስማማንን ጤናማ ምግብ ነው ወደ ህይወታችን ማስገባት ያለብን። እና ሌሎችም እነዚህ አሁን አብረን ብናነሳው ደስ የሚለኝ demon conscious ደግሞ አይደል፣ ለሰይጣን ልክ ለእርግማን፣ ለበሽታ፣ Apostle ም ለ self conscious ብላል፣ ለራስ ሚነቃል ብዙ አይነት ንቃቶች አሉ። ፓስተር አሌክስም ስለ sickness አይደል፣ ስለ በሽታ በደንብ ብላል። እስቲ demon ን እንደው በደንብ ከሰው አይምሮ ውስጥ መነቀል አለበት።
ጥሩ ነው። አሁን ቅድም እንዳልከው opposite ነው። ለአንዱ ስንነቃ ለተቃራኒው አነቃም ነው። እችን ካወቀ አንድ ሰው በጣም እንትን ይሆናል። አንዳንዱ mix ያደርጋል። ካየ ድብልቅ ነው። አሁን ለጽድቅ ንቁ ስትል አሁን ቅድም በጽድቅ ንቁ ብለናል። ለጽድቅ ንቁ ሲል ለኃጢአት የሚያነቃቸው ሰዎች ይመጣል። ሁሌ ስለ ኃጢአት የሚያወራ ቅድም ብለናል። ለኃጢአት ሁሌ ከዛ አይ ለጽድቅ ንቃ ስትለው እንዴ ኃጢአት የለም ማለት ነው፣ ኃጢአትን ስሩ ማለት ነው።
ይከራከራል።
ቅድም እኮ አልን እኮ ይከራከራል። ከዛ mix ሊያደርግ እሺ እኮ አልጸደቅንም ስትለው ደግሞ አይ እሱማ ጸድቀናል፣ መልሶ ኃጢአተኛ ጻድቅ ኃጢአተኛ የሚባል አለ ወይ ነው። አሁን mix አታርግ ነው፣ አትደባል። አንዳንዱ opposite ኡ ላይ ኃጢአት ላይ ህዝቡን እያነቃ ነው። ለኃጢአት ሁሌ ለኃጢአት ያነቃቸዋል። እኛ ለጽድቅ እናነቃለን። ሰው Bible ም ለጽድቅ ያነቃል። ለምን? ክርስቶስ ለኃጢአት ከፍሏል። በቃ deal አግኝቷል። ለኃጢአት ተከፍሏል። በቃ አሁን ለኃጢአት ተከፍሏል። አሁን ይሄ ማለት እኔ አንዳንድ ሰዎች ይሄ ገልብጠው የሚሰሙ ሰዎች አሉ። በቃ አሁን በጽድቅ ንቁ ስንል ጻድቅ እንደሆን ካስብ፣ በአብ ቀኝ እንደተቀመጥ ካስብ፣ ወደ አብ እንደመጣ እንደገባህ አይደል እንዴ? ወደ አብ እኮ ያገባን ጽድቅ ነው። በአብ ቀኝ ያስቀመጠን እኮ ጽድቅ ነው። ጻድቅ ባንሆን እኮ በአብ ቀኝ መቀመጥ አንችልም። ወደ እግዚአብሔር አብ እኮ የገባ ነው ጻድቅ ነው። ፊት ለፊት እኮ እግዚአብሔር ማየት የቻልነው ጻድቅ ስለሆነን፣ ያለ ጽድቅ እግዚአብሔር ማየት ስለማይቻል፣ ስለዚህ ጻድቅ በመሆን አብ ቀኝ ተቀመጥን። አሁን ያለው ላይ ነው፣ አትውረድ። አሁን እኛ አንዳንድ ሰው ኃጢአት ይላል ሁሌ እና ታዲያ ኃጢአት እንዴት ነው የሚሰራው? እኛ ከኃጢአት እኮ አርነት ወጣን እንጂ ለኃጢአት አርነት አልወጣንም። አሁን ሰው ማወቅ ያለበት ይሄ ነው። ለኃጢአት እኮ አርነት ወጥታችኋል አይደለም ወሬው። እንዴት ለኃጢአት ሰው አርነት እንደውም ከኃጢአት አርነት ወጥታችኋል። ከኃጢአት አርነት ወጥታችሁ ለጽድቅ ተገዛችሁ። አራት ነጥብ። አሁን ለጽድቅ የተገዛ ሰው የጽድቅ ንቃተ ህሊና ይኖረዋል። ኃጢአት ከደረጃ በታች ነው። ኃጢአት ሰፈርም አልገኝም። ከፍታዬ፣ ክብሬ፣ ማንነቴ እላይ ነው ብሎ የላይ አስተሳሰብ እንዲኖረው ነው የጽድቅ ንቃተ ህሊና የሚጠቅመው። ልክ እንደዚህ opposite ኡን በደንብ እንወቅ ነው። አሁንም እንዳልከው ለዲያብሎስ የነቁ አሉ። ምንም ነገር ላይ በምንም ነገር ሁሉ ነገር ዲያብሎስ ነው ጠላት። የሆነ ነገር ኮሽ ይበል ጠላት አመጣ፣ የሆነ ነገር እንደዚህ ሆነ ጠላት ያመጣው፣ ሁሉን ነገር ጠላት አምጪ ያደርጉታል። ሶስት source አለ። ሰውም ራሱ የሚያመጣው አለ፣ እግዚአብሔርም የሚያመጣው አለ፣ ዲያብሎስም የሚያመጣው አለ። ምንም አሁን የሁሉ ነገር demon ን አናደርገውም። ሁለተኛ ለ demon ሰዎች ወይም ለዲያብሎስ መንቃት የለባቸውም ስንል ምን ማለታችን ነው? በክርስቶስ ኢየሱስ የመስቀል ስራ ዲያብሎስ ስልጣኑ ተገፏል ነው። አሁን ስልጣኑ እንደተገፈፈ ይወቁ።
በቃ ዲያብሎስን ሁሌ ካሰቡ ስልጣኑ እንደተገፈፈ፣ ራቁቱን እንደሆነ፣ አመድ እንደሆነ፣ ከእግራቸው ስር እንደሆነ ከሆነ ትክክል ነው። ታች እንደሆነ፣ እንደተሸነፈ፣ ባዶ እንደሆነ፣ destroy እንደተደረገና disarm እንደተደረገ ቆላስያስ 1፣ ምን ቆላስያስ 2:15 እና ዕብራውያን 2:14 እና 15 በጣም በጣም ግልጽ ግልጽ ቃል የሚናገረዋል። እና አንደኛው ቦታ ላይ በቃ አሁን destroy ያደረገው ይላል። Destroy፣ አሁን የዕብራውያን 2:15 destroy፣ በቃ ስልጣኑን ሻረው፣ በሞቱ ስልጣኑን ተሻረ። በሞት ላይ ስልጣን ያለው በሞት እንዲሽር ይላል። በቃ destroy ያደረገው፣ ስልጣኑ አልባ አደረገው፣ ባዶ አደረገው፣ ኃይል አልባ አደረገው። ኃይላማ ነበረ፣ ኃይል አልባ አደረገው። ክርስቶስ ኢየሱስ በመስቀል ላይ በመሞቱ፣ በሞት እኮ ነው። ክርስቶስ ለምን ሞተ የሚለውን ለዚህ ነው ማወቅ ያለባቸው የምንለው። ክርስቶስ ሲሞት የሰይጣን ስልጣን አልተገፈፈም ወይ? ሰይጣን ስልጣን አልባ አልሆነም ወይ? ኃይል አልባ አልተደረገም ወይ? የቆላስይስ 2:15 ደግሞ disarm፣ armed ነበር፣ ታጣቂ ነበር፣ ትጥቁን አስፈታው። በቃ ራቁቱን። እንደውም በአዲሱ መደበኛ ትርጉም የአለቆችንና የባለስልጣናትን ማዕረግ በመግፈፍ፣ ማዕረግ በመግፈፍ በመስቀሉ ድል ነስቶ ከመንገድ አስወግዶታል። ስለዚህ በመስቀሉ ነው፣ መስቀል ላይ የተፈጸመው ነገር ሰይጣንን ስልጣን አልባ ወይም ኃይል አልባ አድርጎታል በአማኞች ላይ። በማያምኑ ላይ አሁንም ሊሰራ ይችላል። በሚያምኑ፣ በክርስቶስ ባመኑ የእግዚአብሔር ልጆች ቅዱሳን ላይ ግን አቅም የለውም። እግር ስር ገብቷል። በቃ የተገዛ ነው፣ ከታች ነው ያለው። እሱ ቢዝነሳችሁ አይሁን፣ እግዚአብሔር ቢዝነሳችሁ ይሁን። ሁልጊዜ የክርስቶስ ንቃተ ህሊና ይኖራችሁ። ክርስቶስ እንዳሸነፈው። የክርስቶስ ንቃተ ህሊና ማለት እኮ ክርስቶስ በክርስቶስ በሞቱ ባዶ እንደሆነ፣ ስልጣን አልባ እንደተደረገ ሁሌ አስቡ ነው። እኛ እኮ አሁን የክርስቶስ ንቃተ ህሊናን የምንፈጥረው ሁሌ ሰይጣን እንደተሸነፈ አስቡ። አሁን አንድ አማኝ በርከክ ሲል ለጸሎት ቶሎ ብሎ ጸሎት የሚመጣለት ሰይጣን ነው ወይስ እግዚአብሔር ነው? አሁን ይሄ ነው እኮ አሁን እንትኑ ልክ ገና በርከክ ሲል ጠላት ነው የሚመጣበት። አየህ፣ አይምሮ በቃ ቶሎ ብሎ በቃ እንደዛ ብሎ ይጀምራል። በቃ ገና በርከክ ሲል ጸሎት የሚያስበው በቃ የሆነ ነገር ሰይጣን የተሸነፈ እንደሆነ፣ አሁን በላይ እንደተቀመጥን አባታችንን ማውራት የምንችልበት ጌታ ቅርብ ነው የተባለበት ኪዳን። Oh praise God። ጌታ እኮ አጠገባችን በቃ ሹክሹክታችንን የሚሰማ፣ የምናወራውን የምንናገረውን የትኛውንም የሚሰማ የሚመልስልን አባት፣ አባትና ልጅ የሆንበት ኪዳን የተፈጠረበት ኪዳን ውስጥ ሆነን ግን አሁንም ጠላት በእኛ ድብድብ በእኛ ጡንቻ አንዳንዱ ስጋ ያደርገዋል። በቃ የሆነ የሮማውያን ወታደሮች እንደለበሱት አይነት በቃ የሆነ fight ኡ physical ያደርገዋል። አካል ከዛ መሬት ይቀጠቅጣል፣ ግድግዳ ይደበድባል፣ ሰሜን ደቡብ ይላል። ለሰይጣን ነው የሚነቃው። አየህ፣ ከፍ እንዳለ ቢገባው እሱ ይሄ ቅዱሳን አማኙ ከሰይጣን ግዛት በላይ እንደሆነ ቢገባው፣ ላይ እንደሆነ ቢገባው፣ በአብ ቀኝ እንደሆነ ቢገባው፣ ሁሉ ከእግራችን ስር እንደተገዛ ቢገባን፣ የተሸነፈ እንደሆነ ካወቀ ሰው ለሰይጣን አይነቃም። ለሰይጣን ንቃተ ህሊና ቶሎ ብሎ መዝሙር ሲዘመር ጠላት፣ ጸሎት ጠላት፣ ስብከቱ ጠላት፣ ሁሉ የጠላት የጠላት consciousness የተፈጠረው ከሚያስተምሩት ወይም አገልጋዮች ከሚናገሩት ንግግር የተነሳ ነው። ስለዚህ ቅዱሳን አይምሯቸው መንቃት ያለበት ክርስቶስ ላሸነፈው ክርስቶስ በመስቀሉ ስራ አይደል የተሸነፉትን ነገሮች መሸነፋቸውን እያወራ በክርስቶስ መስቀል ስራ ደግሞ ያሸነፈውና ለእኛ የተሰጠንን ርስት ማወቅ አለብን። ስልጣናችንን ማወቅ አለብን። የዲያብሎስን ስልጣን ሳይሆን የእኛን ስልጣን እንወቅ ነው።
አሜን። Praise God። አንድ ጊዜ እንደዚህ ድሮ ትዝ ይለኛል፣ ርችት ሲተኮስ በቃ ደስ ብሎ እንደዚህ ወጥተን ምናምን እናያለን ርችት፣ እና በንጋታው ግን የሚያገኘን የመጀመሪያው ሰው ሃይማኖተኛ ነው እና በቃ አይተዋል፣ ርችቱ ሲተኮስ እባቦች ነው ወደ ላይ የተተኮሱት ምናምን፣ እና ርችት እንኳን አይተህ እንዳትደሰት ለማይሆን ነገር ያነቃል። ርችት ምንም ከእባብ ጋር እኮ የሚያገናኘው ነገር ያው እንደ ነቃህ እንደ ንቃተ ህሊና እንደሆነው ነው የምትሆነው። እና በአንድ ነገር እንኳን አይተህ እንዳትረካ ይሄ እኮ እንትን ነው ለሴጣን conscious ከሆንክ ሁሉ ነገር በቃ ትንሽ የሆነ ነገር አንድ ነገር ከተዘጋች ይሄው ዘጋው የሚል ሰው ነው የምታየው። እና ንቃቱ እግዚአብሔር ለከፈተው ነገር ሳይሆን ሰይጣን ለዘጋው ነገር ብሎ ስለሚያስብ ማለት ነው። እና ሉቃስ 10 ላይ አንድ ቃል ባነብ ደስ ይላል። ሰባውም በደስታ ተመልሰው ይላል፣ ጌታ ሆይ አጋንንትስ እንኳን በስምህ ተገዝተውልናል አሉት። እንዲህም አላቸው፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ። እነሆ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም። ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማያት ስለተጻፈ ደስ ይበላችሁ። ይሄን ቃል ነው የፈለኩት። አሁን እነሱ አጋንንት ተገዛልን ብለው በጣም ደስ አላቸው። ጌታ ግን ያሳያቸው በዚህ ደስ አይበላችሁ፣ ደስታችሁ በአጋንንት መውደቅና በአጋንንት እሱን ሲወድቅ አይቼዋለሁ አለ። በሱ ሳይሆን ደስታችሁ በላይ ባለው ስማችሁ በተጻፈበት፣ ደስታህን በዚህኛው ሳይሆን በላይ ባለው ላይ አስቀምጠው። ልክ ቆላሲያስ ምዕራፍ 3 ላይ እንደሚለው ማለት ነው። ከክርስቶስ ጋር እንግዲህ ከተነሳችሁ በላይ ያለውን አስቡ እንጂ በምድር ያለውን አይደል። ስለዚህ ንቃተ ህሊና ለዚህ ለ demon እንዳይሆን ነው እዚህ ጋር ራሱ ስም ሀሳባችሁ ደስታችሁን እዚህ ላይ አታርጉት፣ እዛ ላይ አርጉት እያለ እስቲ apostle ማጠቃለያ አርግና
አዎ የሚገርም ነው። ቅድም አሌክስ ሲያነሳ አንዳንድ ሰዎች በሌሊትም የሚያዩት እባብ ነው፣ ጨለማ ነው። በጣም conscious ከመሆናቸው የተነሳ አጋንንት እዚህ እንትኑ ላይ ሲንቀሳቀስ አየሁ ይላል። በጣም dangerous ነው።
በጣም
እዚህ በዚህ ያለፈ በዚህ አሞራ ውስጥ አጋንንት አለ፣ እዚህ ድመት ውስጥ አጋንንት አለ ይላል፣ እዚህ ውሻ ውስጥ አጋንንት፣ ሁሉም ነገር ከ demon ጋር ያያይዙታል።
ሌሊት 9 ሰዓት የአጋንንት ሰዓት ነው ይባላል። ከየት እንደመጣ
እኔ ከየት እንደመጣ ማለት ልክ ነህ። 9 አሁን አጋንንት የሚሰራበት ሰዓት ሌላ ቀን ተኝቶ ነው የሚለው። እኛ እኮ ስለሚሰራ ስለማይሰራ አለ ከዛ በላይ ነን። Conscious መሆን የለብንም ነው አሁን point ኣችን።
Wonder.
ሰዎች conscious ከመሆናቸው የተነሳ ሁሉን ነገር ከአጋንንት ጋር ያያይዙታል። ሁሉን ከ demon ጋር ያያይዙታል። አሁን አንድ እንደ ምሳሌ ጳውሎስ 27 ሐዋርያት ሥራ 27 ላይ ከእንትን ጋር ሲሄዱ፣ እስረኞቹን ይዘው ሲሄዱ እግዚአብሔር አንድ ነገር ተናገረው። እኔ ትልቅ ነገር ስለተማርኩበት ከዛ በኋላ ይሄ ነገር ለህይወታችን መጥቷል፣ ይሄ ነገር ያጠፋናል አለ። ከሱ ይልቅ መሪውን የመርከቡን መሪ አመኑ ይላል። ነገሩ በመጣ ጊዜ እንደሚመጣ እርግጠኛ ሆነ። ጳውሎስ life ን እየኖረ ነው። እንገስጽ ብሎ አለ እንዴ?
በፍጹም።
አልገሰጸም። አሁን የኛ ክርስቲያኑ demon conscious ከመሆኑ የተነሳ ምንም ነገር ቢኖር መገሰጽ ነው። ስም ስም በል በአራቱ ማዕዘን ተሰለፉና እጃችሁ ዘርግታችሁ ገስጹ። ማን አለ?
እውነት ነው።
ማን አለ? እና demon conscious አሁን እኛ ለ demon ለ Christ conscious መሆን አለብን። ለክርስቶስ መንቃት አለብን። በቃ በበቂ ሁኔታ ተናግራቸዋል። አንድ ነገር ለመጨመር የምፈልገው አንዳንድ ጊዜ religious conscious ነን። ሃይማኖት conscious ከባድ ነው። ለስርዓት እንገዛ። ፖል ምን አለ? 4 3 ከ1 እስከ 4 ወንድሞች ሆይ፣ ይቅርታ ገላትያ ምዕራፍ 4 ከ9 እስከ 11፣ አሁን ግን እግዚአብሔርን አውቃችሁና ይልቁንም ደግሞ በእግዚአብሔር ታውቃችኋል። ታዲያ እንደገና ወደ ደካማ ወደ ተናቀም ትምህርት እንዴት ትመለሳላችሁ? ዳግም በእርሱ በባርነት ለመጠመድ ትፈልጋላችሁ ይልና ልዩ የሆነ ቀኖችን፣ ወሮችን፣ ወቅቶችንና ዓመታቶች ታከብራላችሁ። ስለ እናንተ በከንቱ የደከምኩ እየመሰለኝ እፈራለሁ አለ። Religious conscious እንሆናለን። ለስርዓት ለሃይማኖት ይሄ እኛማ በእኛ እንትን የለም፣ በእኛ እምነት እንደዚህ አይነት ነገር የለም እንላለን። No, religious ነን። አሁን ብዙ ክርስቲያን no የእግዚአብሔር ቃል ካለ እንቀይረዋለን ካስፈለገ። እዚህም ቆላስይስ ላይ ሲናገር እንግዲህ በምትበሉት ወይም በምትጠጡት ወይም በበዓል ወይም በወር መባቻ በሰንበት ማክበር ነገር ማንም አይፍረድባችሁ፣ እነዚህ ሊመጡ ላሉ ነገሮች ጥላ ናቸው፣ አካሉ ግን ክርስቶስ ነው። እና ሰዎች ከሃይማኖት ነፃ መውጣት አለባቸው። ሃይማኖት conscious አይ በእኛ ስርዓት በእኛ ሃይማኖት በእንትን church በእኛ church እንደዚህ አይነት ስርዓት የለም አልተለም። ከየት መጣ? ልማድ ነው፣ scripture አይደለም። እኛ የለን no ሰዎች ያ ነው ወደኋላ የሚጎትተን። Christ conscious መሆን አካሉ ግን ክርስቶስ ነው አለ። ከዛስ ምን ይላል? እና አጉል ትህትናንና የመላእክትን አምልኮ የሚወድ ማንም ሰው እንዳይፈርድባችሁ ተጠንቀቁ። እንደውም ሃይማኖተኛ አይፍረድባችሁ፣ you are free ይልና ተጠንቀቁ ካለ በኋላ እንደዚህ ያለ ሰው እንዳያለ ሰው ስላየው ራእይ ከመጠን በላይ ራሱን እየካበ በስጋ አእምሮ ከንቱ ሀሳብ ተሞልቶ ይታያል። ይህ ሰው አካል ሁሉ በጅማትና በማሰሪያ እየተጋጠመ ምግብን እየተቀበለ እግዚአብሔር በሚሰጠው ማደግ ከሚያድግበት ራስ ከሆነው ጋር ግንኙነት የለውም ይላል። ከባድ ነው።
እንዲህ አይነቱ ሰው
ከክርስቶስ ጋር ግንኙነት የለውም። ስለዚህ ሰው አንዳንድ ጊዜ ከዚህ መውጣት አለበት። የክርስቶስ ትምህርት ከዚህ ሁሉ ነው ነፃ
የሚያወጣ።
እውነት።
እሱን ይህን ክፍል በሚቀጥለውም ሳምንት ተመልካቾቻችን በሚቀጥለውም ሳምንት ይሄንን አያይዘን አሁን apostle የሚያነሳውን ለሃይማኖታዊ ስርዓት፣ ለሃይማኖት ነገር መንቃት ከክርስቶስ ንቃት እንዴት እንደሚያጎድል፣ ለጥላው መንቃት ማለት ነው። አካሉ ክርስቶስ ሆኖ እና ለትክክለኛ ነገር መንቃት የሚለውን ሳምንት አያይዘን በደንብ እንቀጥለዋለን። የተባረካችሁ ናችሁ። ሰላም።